السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ YouTube ተከታታዮች እንደምን አላችሁ? ሰላም ናችሁ? الحمد لله እኔ ከሁሉም ነገር ሰላም ነው። ዛሬ ብቅ አልኩት ኡሙን በኡሙ ጉዳይ ነው። ባለፈው ከኡሙና ከቴምር ሲያወሩ አይቻቸዋለሁኝ። ሁለተኛ ዛሬ ከአርቲስቷ ሀና ናት አይደል? ሀናና ኡሙ ጋር እኔ ሀቂቃ ኡሙን እከታተላታለሁ በፊት የሆነ እንትን ውድድር ላይ ድራማ ስትሰራ የለ እሱም ላይ ጀምሮ ከነፍጽ ትሰራ በጣም ቆይቻለሁ ማለት ነው የምከታተላት እና በጣም እኔ እንጃ ሳቄታማ በጣም ደስ የምትል ሰው ናት። እና ዛሬ እንደዚህ ሆና ስያት በጣም እንትን ብለኛለች። ሀቂቃ ሰው ማለት ምን ያህል ከባድ እንደሆነ ነው የተረዳሁት። እኔ ይህን ሚዲያ አንዳንዴ ሳየው የእውነት ሁለተኛ በሀገራችንም ጉዳይ እንትን ሲል ጥቅም እንዳለውም ጉዳቱም በጣም ብዙ ስለሆነ እንደው አላህ ባጠፋው። እንደው ድሮ እኮ ሀገራችን ሰላም ነበረች። ፖለቲካ የሚባል ነገር አልነበረም። ዘር መቁጠር አልነበረም። ሰላም ይኸው ይሄ ከመጣ ነው ይኸው ይህም የበዛውና እንደው የልትማሮት እናቶቻችን በሰላም የትም ሀገራችን ላይ የተዘወሩ ኖሮ ነበረ እና በአሁኑ በእኛ ጊዜ ይሄ ሰይጣን ሚዲያ የሚባል ነገር መጥቶ ሰውን ያባላው ዋናው አደገኛ ሆኗል። እና አንዳንዴ በሱ ምክንያት የጠላዋለው ማለት ነው። ግን ጥቅምም አለው ጉዳቱም ደግሞ ያመዝናል። አሁን እሙ ሀቂቃ ሰው እሷ የራሷን ራሷ ነው የምታውቀው። ላረገችልኝ ጥሩ ነገር ሁሌ እንዲያረኩልሽ እያለች ውስጥ እንጎተዋለች ነው ያለችው። ወላሂ በትክክል ይሄ ውጭዋ ላይ ተጎታ ቢሆን ኖሮ ወይ መታት ቢሆን ኖሮ ምናምን እንደው ጠባሳ ምናምንም እኮ ሁሉም ሰው እንዲያየው ግልጽ ነበር ማለት ነው። ግን የውስጡን ራሷ ነው የምታውቀው። ወላሂ ራሷ ነው የምታውቀው። እንግዲህ ችግር ማያረግ የለምና እቺ ዓለምና እቺ ዓለም ሲጀመር በችግር በፈተና በውጣ ውረድ ነው የተሞላችው። ሀብታምም እኮ ሳይቸገር ሀብታም አልሆነም። ትንሽ ወጣ ያነ ሰዎች ለምን እንትን እንደምንል አላቅም። ውጪ እሱ አሁን ውጪ እንደነበረች ነው። ሁሉም ውጭም ቢኖር ሰው ሰርቶ ነው፣ የትም ሀገር ይኖር በጣም በጣም ሰርቶ ነው ማለት ነው። እና ከሀገሩ ሪቆ በዛ ላይ እና አንድም ሰው የእውነት በሀብት እንትን ሚል የለም። እቺ ደግሞ ደስ የምትለው በሀብት እንትን ብዙ እንትን እንደመትን ነው እንደ ማይሲባት ነው ማለት ነው። እና እውነት ነው፣ እቺ ዓለም ጠፊ ናት። ዛሬ ነገ እንደምንተዋት አናቅም። የክራይ እኛ እዚህ ዓለም የምንኖረው እንደ ክራይ ማለት ነው። አሁን እኛ የክራይ ቤት እንዴት ነው ተከራይተ ነው ወይ ባላሰብንበት መንገድ መጥቶ ውጡ ይሉናል አይደል እንዴ? ወይንም ክራይ ብር ጨምሮ ያስወጣሉ ማለት ነው። እኛ እዚህ ሀገር እንደዛ ነው። አንድ ቀን አላህ ሞት የሚባለው ነገር አምጥቶ ይህን አዱንያ የሚባለው ዓለም እንለቀዋለን ማለት ነው። በቃ ያለነው ክራይ ነው። ክራይ እዚህ ዓለም በክራይ ነው ያለነው፣ እስከምንሄድ ነው ያለነው እንጂ ዘላለም አንኖርበትም። ላክን እርስ በራሳችን የምንሆነው ነገር ማለትም ትልቅ ወላሂ በአዱንያ አንድም ሰው ትልቅ ሰው የለም፣ ሀቂቃ ማለት ነው። ይሄ ሀብታምም ብርም ያለው ብርም የሌለው አላህ አንድ አርግቶ ነው የፈጠረው። ምንም የሰውነት ምንም ይሄ ነገ ምንም ያህል ሀብት የኖረው ምንም ያህል ተምሮ ምንም ያህል እንትን ቢይዝ ያቺ ሁሉን የምትወስደው ሞት ነው የምትወስደው። ያንም ሀብታም የሚገባውም የተለየ ቤት አይደለም፣ ያው አፈር ነው የሚገባው ሀቂቃ ለማውራት። እና አንዳንዴ በዚች ባለን በአዱንያ ነገር ለሰው ትንሽ ከኛ ለሚያንሰው ሰው የምናየው ወይ ትንሽ ረድተነው ከሆነ ከረዳነው በላይ ተጽዕኖ የምናደርስበት ከሆነ ይህ ከባድ ነው። ሀቂቃ ከባድ። ምንም ሆኖ ምንም አንቺ የሆነ ስሜትሽ ሳይጎዳ በድህነት መኖር ይሻላል ማለት ነው። እና እንሻላ አላህ ለራሷ ዩቱብ ከፍታ በትንሽ ጊዜ እንደውም ታድጋለች። መጀመሪያም ታዋቂ ስለሆነች ማለት ነው እቺ ልጅ። ይህን ደግሞ ዩቱብ ጥሩ ስልክ ካላት እንግዲህ በአሁን ሰዓት ይኸው ማያወራ የለም። እኛም ይኸው ዩቱብ ከፍተናል።
ያው አላድግ ብሏል እንጂ እኛ ብዙ አንሰራበትም። አንዳንዴ ነው የምገባበት። እኔ ሀቂቃ እንግዲህ በርች ነው የምልሽ። እንግዲህ ካየሽኝ በርቺ፣ ለራስሽ አላህ ይሰጣሻል። አሁንም በራስ መተማመንሽ እኔ ማንንም አልሆንም ራሴ ነኝ ብለሽ ቆፍጠን ብለሽ አሁንም ለራስሽ ከፍተሽ ወዲያው ታያድጋለሽ። መጀመሪያም ታዋቂ አንቺው ስለሆንሽ፣ አንቺው ምሰሪው ልምዱ ስላለሽ ማለት ነው።